ቀሲስ በርገና ባፋና አርሶ አደር ኃይሌ አመሳ በወላይታ ዞን የባይራ ኮይሻ ወረዳና በጎፋ ዞን የገዜ ጎፋ ነዋሪዎች ሲሆኑ ከዚህ ቀደም በአካባቢያቸው የመንገድ ችግር በመኖሩ ለተለያዩ ችግሮች መጋለጣቸውን ተናግረዋል። አሁን ላይ መንገዱ በመጠገኑ ይደርስ የነበረውን ማህበራዊና ኢኮኖሚያዊ ችግር መቅረፍ መቻላቸውን ነዋሪዎቹ ገልጸዋል። በወላይታ ዞን የባይራ ኮይሻ ወረዳ ዋና አስተዳዳሪ አቶ መሪሁን አመና እንዲሁም በጋሞ ዞን የገዜ ጎፋ ወረዳ ምክትል አስተዳዳሪ አቶ ዮሐንስ በየነ በሰጡት አስተያየት የመንገድ ችግር በአካባቢያቸው የህብረተሰቡ ረጅም ጊዜ የመልካም አስተዳደር ጥያቄ ሆኖ መቆየቱን አስረድተዋል። መንገዱ በመሰራቱም አርሶ አደሩ የሚያመርተው ምርት ለገበያ ለማቅረብ ምቹ ሁኔታ መፍጠሩንም ጠቁመዋል። በደቡብ መንገዶች ባለስልጣን የወላይታ ዞን ዲስትሪክት ስራ አስኪያጅ አቶ ጳውሎስ አዋኖ በበኩላቸው የተጀመሩ የልማት ስራዎች ለማጠናቀቅ ዲስትሪክቱ ትኩረት ሰጥቶ እየሰራ መሆኑን ገልጸዋል። በተያዘው በጀት ዓመት 152 ኪሎ ሜትር መንገድ በመጠገን እንዲሁም 121 ኪሎ ሜትር የመንገድ ግንባታ ስራ በማከናወን ላይ እንደሚገኝ አቶ ጳውሎስ አስረድተዋል። ከመንገዱ ግንባታና የጥገና ስራ ጎን ለጎን ባለው ውስን በጀት መንገዶች በሚገነቡበት ቦታዎች ላይ የድልድይ ግንባታ ስራዎችን በመከወን ላይ እንደሚገኙም አክለው ጠቁመዋል። በዲስትሪክቱ የሚስተዋለውን የበጀት፣ የግብዓትና የሎጂስቲክ ችግሮችን በዘላቂነት ለመፍታት ከክልሉና ከፌዴራል የመንግስት አካላት ጋር በቅንጅት እየሰራ ይገኛል ብለዋል። ህብረተሰቡ መንገድ በተሰራባቸው አካባቢዎች መንገዱን በመጠበቅ የድርሻቸውን እንዲወጡም ጠይቀዋል።